ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት በቤተ ክርስቲያናችን የተከናወኑ አበይት ተግባራትን እንዳስሳለን። በዚህ ሳምንት ከተከናወኑ ተግባራት መካከል በአባይ ግድብ ሶስተኛው ዙሪያ የውሃ ሙሌት ዙሪያ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሰጡት መግለጫ አለ። እሱን መነሻ በማድረግ ዛሬ እንግዳ ጋብዘናል። እንግዳችን መላከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የቋሚና ጊዜያዊ ፕሮጀክት መምሪያ ዋና ኃላፊ፣ እንዲሁም መጋቤ ምስጢር ሳህሉ አድማሱ፣ እኔም ማርቆስ ተበቃ አብረናችሁ እንቆያለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። እስቲ አባታችን እንኳን ደህና መጡ። መጋቤ ምስጢር ሳህሉም እንደዚሁ። እንግዲህ በዚህ ሳምንት ከተከናወኑ አበይት ተግባራት ቀደም ሲል ያው ኢትዮጵያውያን በራሳቸው ጉልበትና ወጪ የገነቡትን የአባይን ግድብ ሶስተኛ ዙር ውሃ ሙሌት ተሞልቶ ያው የመንግስት አካላት ጠቅላይ ሚኒስትራችንም እንኳን ደስ አላችሁ መልእክት ያው ማስተላለፋቸው ይታወቃል። እንደዚሁም ክብርት ፕሬዚዳንታችንም እንደዚሁ እንኳን ደስ አላችሁ መልእክት አስተላልፈው ነበርና እሱን በመንተራስ እንግዲህ ቤተክርስቲያኒቷም የዚህ ፕሮጀክት ተባባሪ በዚህ ጉዳይ ላይም ተሳታፊ እንደነበረች ሁሉ ጠቅላይ ቤተ ክህነትም ይህን ታሳቢ በማድረግ ለምእመናን ለመላው ኢትዮጵያውያን እንኳን ደስ አላችሁ መልእክት አስተላልፈዋል። ብፁዕ አቡነ አብርሃም ዋና ስራ አስኪያጃችን ማለት ነው። እንደው በእርግጥ ትንሽ ቆይቷል። የቆየበት ምክንያት ግን ያው ከሱባኤም ጋር በተያያዘ ስለሆነ እሱንም ታሳቢ በማድረግ መላከ ሕይወት እንደው በአጠቃላይ በዚህ ግድብ ዙሪያ የቤተ ክርስቲያኑ ተሳትፎ ምን ይመስል ነበር የሚለውን ብንዳስስ መልካም ነው። እንግዲህ እኔ እንኳ ሳቅ በጠቅላይ ቤተ ክህነት ለሁለት ጊዜ የወር ደመወዝ በመልቀቅ ተሳትፎ አድርገናል። በየደብሩም በየአጥቢያውም አህጉረ ስብከትም እንደዚሁ ተሳትፎ አድርገዋልና ያው የጋራ ሀገራዊ ፕሮጀክት እንደመሆኑ መጠን ያንም ታሳቢ በማድረግ እስቲ እርስዎ አሁን በፕሮጀክት ዙሪያም ብዙ ስራ እየሰሩ ነው እና ያሉት እንደው ተሳትፏችን ምን ይመስል ነበር፣ የቤተክርስቲያን ተሳትፎ ምን ይመስል ነበር የሚለው እናንሳና መጨረሻ ደግሞ እንዴትስ መጠቀም አለባት ቤተክርስቲያንም ሀገራችንም እንዴት መጠቀም አለብን የሚለው እናነሳለን። እንደው ተሳትፎ ምን ይመስል ነበር?
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በቅድሚያ ለመላው ኢትዮጵያውያን ብሎም እንዲሁ ለመላው ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አለን። ፍጻሜውን ለማየት ስላበቃን የአባቶቻችን አምላክ እግዚአብሔርን እናመሰግነዋለን። እንግዲህ ማርቆስ እናንተ እንዳነሳኸው የአባይ ግድብ ከምንም በላይ በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በሰፊው በሰፊው መነሻው ጭምር ሳይቀር የቤተክርስቲያናችን ቦታ ላይ ነው የሚነሳው። ራሱ ገና ግሼ አባይ ስንሄድ ከግሼ አባይ አባይ ምንድን ነው ማን ነው ሲባል መነሻው ራሱ ጭምር የቤተ ክርስቲያን ምንጭ የሆነ ቦታ እንደ ጸበል ሰዎች የሚጠቀሙበት፣ ብዙዎች የሚፈወሱበት፣ ብዙዎች ከደዌያቸው የሚርቅላቸው፣ ካህናት አባቶቻችን በዛ ቦታ ላይ ምህላ ይዘው ጸሎት አድርገው ተባርኮ የሚወጣ ውሃ ነው ራሱ ከምንጩ ራሱ ስንጀምር ማለት ነው። ስለዚህ አባይና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንድ ገጽ ሳንቲሞች ናቸው። ስለዚህ የበለጠ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ አባይ ግድብ ስታነሳ እንደ ረጂ ወይም ደግሞ እንደ ደጋፊ ሆና አይደለም፣ እንደ ባለቤት ሆና ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለቤት ናት። ባለቤት ናት ስንል ደግሞ ለአባይ ግድብ መነሻዋ ከሷ አምልኮ ቦታ እንደመሆኑ አባይ እንግዲህ በተለይ ጎጃም ምድርን ስንቴ ዞሮ እንደሚሄድ ከዛ መጨረሻ ጣናን ሁሉ እንዴት ሰንጥቆ እንደሚሄድ ከጣና ጋር ራሱ ሞልቶ ሲሄድ አባይና የጣና ውሃ ይለያያል። ከላይ ጀምሮ ለምን ብቻውን ነው አባይ በጣና ላይ የሚሄደው? ውሃ ሆኖ ከውሃ ጋር የማይቀላቀል ነው የለም። እንግዲህ እንደምታየው ውሃ ውሃ ውስጥ ሲፈስ ይቀላቀላል። አባይና ጣና ግን እንደዚህ አይነት ባህሪ አይደለም ያለው፣ ከላይ ሲሄድ ይታወቃል። እና ይሄ በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሀገርም እንደ እምነትም ሰፊ አስተዋጽኦ ከምንም በላይ ከማንኛውም ኢትዮጵያውያን በላይ ቁጥር አንድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአባይ እኔም አዲስ አበባ ሀገረ ስብከት የካህናት አስተዳደር እያለሁ አውቃለሁ። ከ10 ጊዜ በላይ ከተለያዩ ሃይማኖት ተቋማት ጋር በአዲስ አበባ ሃይማኖት ተቋማትና እንዲሁም በፌዴራል ሃይማኖት ተቋማት፣ በመንግስት መስሪያ ቤቶች፣ በህዳሴ ግድብ አስተባባሪነት ከሚኒስቴሮች ጋር ከተለያዩ ጋር እየሄድን ሰራተኞቹን ጭምር በማበረታታት፣ ገንዘብ በመርዳት ብቻ አይደለም፣ በቦታው ድረስ በመገኘት ከነ ኢንጂነር ስመኘው ጀምሮ እስከ አሁን ባሉት ውስጥ በየጊዜው አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት እያለ እንግዲህ 11ኛ ዓመታችን ነው። 11 ዓመቱን ሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአባይ ግድብ ላይ ያላት ተሳትፎ እጅግ ሰፊ ነው ማለት ይቻላል። ይሄ ማለት ምንድን ነው? ሀገር ችግር ውስጥ በገባ ጊዜ ሳይቀር፣ በተለይ በዚህ ሰዓት ላይ ሙሊቱ ተጠናቆ፣ ሶስተኛ ዙር ሙሊት ተጠናቆ እንግዲህ ሁለት ተርባይነሮች ኃይል ማመንጨት ጀምረዋል። ይሄ የሆነው በማንም አይደለም። በተለይ ኢትዮጵያ ያሳለፍነው ጊዜያት፣ በተለይ ይሄ ያሳለፍነው ዓመት ምን እንደሆነ ይታወቃል። በጦርነት ውስጥ ነው ያሳለፍነው። በፈተና በመከራ ውስጥ ነው ያሳለፍነው። እንዲህ ሆኖ በዚህ ችግር ውስጥ ይሄን ነገር እዚህ ለመድረስ ትልቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማቱም እንዳይቆም፣ ሰውም እንዳይገደል፣ ሰውም መከራ ውስጥ እንዳይገባ ሰፊ ምህላ ይዛ፣ ጸሎት ይዛ፣ ከገንዘቧ ባሻገር ማለት ነው፣ ለሀገር ሰላም፣ ሰላም ስለሆነ ነው ይሄ ነገር ማየት የቻልነው። ያ ሰላማችን ጠላት እንደጀመረው እስከ አሁን ድረስ ሆኖ ቢሆን እንኳን አባይን ማሰብ አይደለም ኢትዮጵያን ማሰብ ይከብድ ነበር። ስለዚህ ለዚሁም ደግሞ ትልቁ የወርቅ ድርሻውን የምትይዘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ለምን ይህንን ያልኩት? አንደኛ ከቦታው መነሻ ጀምሮ፣ ሁለተኛ ቤተ እምነቶችን አስተባብራ አብራ ቀድማ ቀድማ፣ እኔ አስታውሳለሁ፣ ለእያንዳንዱ ልማት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምትጠየቅበት ሰዓት ከማንኛውም ቤተ እምነት በላይ ጨምራ በሚሊዮኖች የሚቆጠር፣ ከሰራተኞቹ አይደለም፣ በአዲስ አበባ አድባራት ብቻ በጣም በብዙ ሚሊዮን የሚቆጠር ገንዘብ ተሰብስቦ ከአንዴ ሁለቴ ሶስቴ በእያንዳንዱ ጊዜ ስለ አባይ ግድብ ተጠይቆ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለኝም ያለችበት ጊዜ የለም። ከብፁዓን አበው ሊቃነ ጳጳሳት ደሞዛቸውን እየለቀቁ፣ መምሪያዎቹ ደሞዛቸውን እየለቀቁ፣ አንዴ ሁለቴ ሳይሆን ሶስቴ አራቴ ደሞዝ እየለቀቁ ለአባይ ግድብ ሰፊ ስራ ተሰርቷል። ይህ ማለት ደግሞ ገንዘብ መስጠት ብቻ አይደለም። ከዚህ በላይ ይሄ ፕሮጀክት ፍጻሜውን እንዲያገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁል ጊዜ ትጸልያለች። ሌሊት በሰዓታት፣ አሁን እንደምታዩት ወቅቱ የሱባኤ ወቅት ነው። በዚህ ሱባኤ ስለ ሀገር ትጸልያለች፣ ስለ ወንዞች ትጸልያለች፣ ስለ አርዚት ስለሚዘሩ ዘር ትጸልያለች፣ ስለ እንስሳት ትጸልያለች፣ ስለ እጽዋት ትጸልያለች። ስለ ሁሉ ነው የምትጸልዩ። ጸልዩ በእንተ ዝናም፣ ጸልዩ በእንተ ማየተ አፍላግ እያለች ትጸልያለች ቤተክርስቲያን። ስለዚህ አባይም የዚህ ውጤት አንዱ ነው። ቤተክርስቲያን ስለምትጸልይ ስለ ወንዞች መሙላት ሁሉ ትጸልያለች። ስለዚህ አባይ ዛሬ ድሮ ኢትዮጵያን ጎድቶ ነበር የሚሄደው። አሁን ግን ኢትዮጵያን ወደ መጥቀም ደረጃ እየመጣ ነው። ኢትዮጵያውያን የሚጠቀሙበት፣ ድሮ አፈራችንን፣ ማዕድናችንን፣ የተለያዩ ነገሮቻችንን ጠራርጎ ነበር ይዞብን የሚሄደው። ዛሬ ግን እግዚአብሔር ይመስገን ይሄ ተፋሰሶቹ ሳይቀር መንግስት ባወጣው መመሪያ መሰረት ሁሉም አርሶ አደሮች ተፋሰሶችን ችግኝ እየተከለ፣ ዛፍ እየተከለ፣ አፈሮቹ ተሸርሽረው እንዳይሄዱ፣ ያንንም አሁን የተገደበውን ግድብ እንዳያበላሹ ሰፊ ስራ እየተሰራ ነው። ዛሬ ደግሞ እንግዲህ እግዚአብሔር ፈቅዶ ያው ሶስተኛ ሙሊቱ ተጠናቆ ሁለት ተርባይነሮች ስራ ጀምረው ይኸው ብለው እንግዲህ በዜናም እንዳየነው ለኬንያ ለጎረቤት ሳይቀር መንግስት ባወጣው አፍሪካውያን ተጠቃሚ ይሆናሉ፣ ከአባይ እንዴት ይጠቀማሉ የሚለው ነገር በግልጽ ያሳየበት፣ ይኸው ለኬንያ ሳይቀር ማብራት ሽያጭ ተደርጎ ለሱዳን ከዚህ በፊት ተሽጠዋል፣ ለጅቡቲ ተሽጠዋል። ሌሎችም አፍሪካ ሀገሮች ይቀጥላሉ። አባይ የጋራ ጥቅም ላይ ይውላል ማለት ነው። በተግባር ያሳየበት ነው። ይህ ማለት ምንድን ነው? እኔነት ብቻ ሳይሆን ኢትዮጵያ ይዛ ያለችው አብሮነትን፣ በጋራ የመጠቀምን፣ ጎረቤት ለምን ጎረቤት ሰላም ሲሆን ነው ባለቤት ሰላም የሚሆነው። እኔ ሰላም የማገኘው ከእኔ ቤት ያለው ጎረቤቴ ሰላም ማደር ሲችል ነው። ጎረቤቴ ሰላም ካጣ እኔ ሰላም መኖር አልችልም። ስለዚህ አባይ የሁሉ አፍሪካውያን ሀብት መሆኑንም የኢትዮጵያ መንግስት እያሳየ ያለበት ሁኔታ እጅግ ደስ የሚል ነው። በአባይ ዙሪያ ላይ ደግሞ አሻራቸውን ያስቀመጡ ሰዎች ሁሉ ከድሮ ጀምሮ ከንጉሠ ነገሥቱ ከአፄ ኃይለ ሥላሴ ጀምሮ፣ በዛን ጊዜ ነው እንግዲህ አባይ ተጠንቶ በሚዲያም እንዳየነው፣ በተለያየ ፕሮጀክትም ሲቀርብ እንዳየነው ንጉሠ ነገሥቱ ይሄን ነገር አቅርበው ነበረ። ከዛ በፊትም ከአፄ ኃይለ ሥላሴ በፊትም እና አፄ ገብረ መስቀል፣ ንጉሥ ዳዊትም አባይ ለብዙ ዘመናት እንደ መሳሪያ የሚጠቀሙበት እንደነበረ አባቶቻችን ትውስታ አለን። ዛሬ ደግሞ የአባቶቻችን ህልማቸው እውን ሆኖ በልጆቻቸው ዛሬ ባሉት እኛ በደረስንበት በእኛ ጊዜ ይሄ መሆኑ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፋ ያለ ሰፋ ያለ ትልቅ ደስታ ነው የሚሰማት። ለዚሁም ደግሞ ብዙ ተሳትፎ እያደረገች ነው። ወደፊትም ከማድረግ ወደ ኋላ የምትለው ነገር የለም ለማለት ነው።
መልካም አባታችን በእውነት ጥልቅ ነገር ነው ያነሱት። በቀጣይም ያው ወደ ኋላም ሌሎች ሀሳቦች እናነሳለን። መጋቤ ምስጢር ሳህሉ እንግዲህ ትላንት ያው ነሐሴ 11 ቀን 2014 ዓ.ም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ እና የኒውዮርክ ሀገረ ስብከት ሊቀ ጳጳስ በተገኙበት መግለጫ ሰጥተዋል። እንኳን ደስ አላችሁ የሚል መልእክት ነው። እኛም ተገኝተን ነበርና እስቲ መግለጫውን እንዴት አዩት? በአጠቃላይ ደግሞ አባታችንም እንዳነሱት አባይና ኢትዮጵያ፣ አባይና ቤተ ክርስቲያን ብለን እንደው የምናነሳቸው በጣም ሰፊ በርካታ ጉዳዮች አሉ። ብዙ የምናገናኝበት ነገር ከመጽሐፍ ቅዱስም ከታሪክም ከብዙ ዘርፉ አባይና ኢትዮጵያ፣ አባይና ቤተ ክርስቲያን፣ ቤተ ክርስቲያንና ኢትዮጵያ ደግሞ ያው የማይለያዩ እንደመሆኑ ይታወቃል። እስቲ እንዴት ተመለከቱት? እርሶም ያሉትን በአባይ ጉዳይም ያሉት ሀሳብ ያንሱ።
እሺ፣ አመሰግናለሁ መምህር ማርቆስ። ትልቅ አጀንዳ ነው ያነሳ ነው። እንግዲህ ወደ ዋናው ሀሳብ ከመግባቴ በፊት ነሐሴ 11 ቀን 2014 ዓመተ ምህረት ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ እና አካባቢው ሀገረ ስብከት ሊቀ ጳጳስ ሁለቱም በአንድ ላይ ሆነው መግለጫ ሰጥተዋል። መግለጫቸው በሁለት የተከፈለ ነው። በዋናነት በአባይ ዙሪያ ነው። በተጨማሪም በግብፅ ላይ ስለደረሰው ጉዳት፣ በግብፅ ኦርቶዶክስ ቤተክርስቲያን ላይ የደረሰውን ጉዳት አስመልክተውም የማጽናኛ መልእክት መግለጫ ሰጥተዋል፣ ወይም የሀዘን መልእክት አስተላልፈዋል ማለት ነው። እንግዲህ አባይ በጣም ዝነኛ ወንዝ ነው። ብዙ ታሪክ ያለው ነው። እንደው አባይ እንደ መጽሐፍ ቅዱስ፣ መጽሐፍ ቅዱስም አባይን በሚገባ ያውቀዋል። አባይና መጽሐፍ ቅዱስ በሚገባ ይተዋወቃሉ። ለምሳሌ ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ስናነብ ወደ አራት ወንዞች ተጠቅሰዋል። እነዚህ አራት ወንዞች ኤፌሶን፣ ጊዮን፣ ጤግሮስ፣ ኤፍራጥስ እየተባሉ ነው የሚጠሩት። ከነዚህ መካከል በሁለተኛ ደረጃ የተቀመጠው ማለት ነው፣ መጽሐፍ ቅዱስ እንደሚገልጸው የሁለተኛው ስም፣ የሁለተኛው ወንዝ ስም ጊዮን ነው ይላል። እንግዲህ አባይ ወደ ሶስት ስሞች አሉት። ጊዮን ይባላል በመጽሐፍ ቅዱስ። እንደገናም ያው አባይ፣ አባይ ማለት ትልቅ ማለት ነው። ትልቅነቱ መገለጫ ስለሆነ አባይ ተብሏል። በዚህ በዘመኑ ደግሞ ናይልም እየተባለ ይጠራል። ስለዚህ ምን ይለዋል መጽሐፍ ቅዱስ? ይህ ወንዝ ወይም እርሱም የኢትዮጵያን ምድር ሁሉ ይከባል ይላል። የኢትዮጵያ ምድር እንደ መቀነት፣ እንደ ጌጥ፣ እንደ ፈርጥ ሆኖ የኢትዮጵያን ምድር የሚከብ የኢትዮጵያ አጥር ቅጥር እንደሆነ ነው መጽሐፍ ቅዱስ የሚገልጸው ማለት ነው። እንግዲህ በሌላ መንገድ በተለያዩ በተለይ በብሉይ ኪዳን መጻሕፍት አባይ በጣም ተገልጿል። ነገር ግን ሁለት ማስረጃዎች ብቻ ነው የምንመለከተው። ሁለተኛው ማስረጃ ደግሞ ስንመለከት በትንቢተ ኢሳይያስ ምዕራፍ 23 ቁጥር 10 ላይ የተርሴስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በአገርሽ ላይ ጉረፊ ወይም ጎርፈሽ እለፊ ይላል። የአባይ ወንዝ እየጎረፈ ወይም እየጨፈረ ነው የሚሄደው። አቋርጦ አገር አቋራጭ ነው፣ መንገደኛ ነው፣ ተጓዥ፣ የጉዞ ታሪክም አለው። አባይ እንግዲህ ከኢትዮጵያ መነሻውን ከኢትዮጵያ ቅድም መላከ ሕይወት እንደገለጹት ከዚያ ተነስቶ ሱዳንን አቋርጦ ግብፅን አጥግቦ አርክቶ ከዚያ በኋላ ደግሞ ጉዞውን ቀጥሎ መጨረሻ የጉዞ ማጠናቀቂያ የት ነው? ሜዲትራኒያን ባህር ነው። ሜዲትራኒያን ባህር ማለት በመጽሐፍ ቅዱስ ታላቁ ባህር ወይም ታላቁ ወንዝ፣ ታላቁ ባህር የሚባለው ነው። በእስራኤል የሚገኘው ነቢዩ ዮናስም በባህር ገብቶ የእግዚአብሔርን እጅ የእግዚአብሔርን ኃይል የተረዳበት ወንዝ ነው እና አባይ እዛ ላይ ነው እንግዲህ ተጉዞ ተጉዞ ጉዞውን የሚያጠናቅቀው ማለት ነው። አጃቢዎችም አሉት። አባይ አባይን ያሰኘው ብቸኛ ሆኖ አይደለም። በአጠቃላይ የኢትዮጵያ ወንዞች ትናንሽ ወንዞች እነዚህ ገባር ይሏቸዋል። እነሱም ከእሱ ጋር አብረው ተባብረው እርሱን አጅበው፣ ሌላም ብቻ አይደለም የሚያጅበው፣ የኢትዮጵያ አፈሩም ውሃውም ሁሉም በአንድ ላይ እየተጫወተ ይወርዳል እና እንደውም ትንቢት ሁሉ ማለት ምሳሌ ሁሉ ይመሰል ነበር። አባይ ማደሪያ የለው ግንድ ይዞ ይዞራል፣ አባይ የሚንከራተት እንደዚህ እየተባለ ይነገርለታል። መላከ ሕይወት እንዳሉት አባይ ከቅድስናም ከቤተ ክርስቲያንም ታሪክ ጋር ተያያዥነት ያለው፣ እኔ በዛው አካባቢ ነው ተወልጄ ያደግኩት፣ በአባይ ወንዝ በአንዱ ክንፍ ማለት ነው። እና በተለይ በጳጉሜ ህዝቡ እንዳለ አባይ ነው የሚወርደው፣ ለምን ለጸበል ማለት ነው። አንዳንዶቹ ደግሞ ለሌላም ሊያውሉት ይሞክራሉ፣ ለአምልኮ ባዕድ እንደዚህ በግ፣ ፍየል፣ ዶሮ እንደዚህ የሚያርዱም አሉ። ይህ ትክክል አይደለም፣ በትምህርት የሚቀር ነገር ነው። እንግዲህ ስለ አባይና መጽሐፍ ቅዱስ ይህንን ያህል የሚያመሳስላቸው የሚያገናኛቸው መሆኑን ከተመለከትን ነሐሴ 11 ቀን 2014 ዓመተ ምህረት እነዚህ ብፁዓን አባቶች በአሁኑ ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመሩ አባቶች ናቸው። ስለዚህ መግለጫ ሰጥተዋል። በተለይ በአባይ ዙሪያ መግለጫውን ሙሉ መግለጫውን የሰጡት ብፁዕ አባታችን ብፁዕ አቡነ አብርሃም ናቸው እና በመግለጫቸው ላይ ብዙ ሀሳቦችን አስቀምጠዋል። ከነዚያ ትንሽ ማስታውሳቸውን ለመናገር ያህል የብፁዕነታቸው ሀሳብ በሶስት ዋልታዎች በሶስት ነጥቦች የተዋቀረ ነው። አንደኛ ጸሎት፣ ምስጋና፣ ደስታ። ቅድም መላከ ሕይወት ገልጸውታል። ቅድስት ቤተክርስቲያናችን በጸሎት ሁልጊዜ ማለት ነው። የግብፅ ኦርቶዶክስ ቤተክርስቲያን በነገራችን ላይ በዓመት አንድ ጊዜ ሰኔ 12 ቀን የውሃ ቀን እያለች እንደምታከብር ብፁዕ ቅዱስ አቡነ ታዎድሮስ ኢትዮጵያ በመጡበት ሰዓት ተናግረዋል። በዓመት አንድ ጊዜ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በዓመት አንድ ጊዜ ሳይሆን በየቀኑ፣ በየዕለቱ፣ በየሰዓቱ፣ በየደቂቃው በሁሉም አብያተ ክርስቲያናት ከ30 ከ40 ሺህ በሚበዙ ገዳማትና አድባራት ጸሎት ላይ ሁልጊዜ በተለይ በእንተ ቅድሳት በሚባለው ስለ ወንዞች ትጸልያለች ማለት ነው። እና ያንን ያብራሩት ብፁዕ አባታችን ቤተክርስቲያን በጣም ደስተኛ መሆኗን እንደገናም ደግሞ የአባይ ቅድመ ታሪክም ብፁዕነታቸውን በዛው አካባቢ ስለሆነ ተወልደው ያደጉት ስለሚያውቁት ግንድ ይዞ ሲንከራተት እንደነበረ እና እንደገናም ደግሞ ይሄ ወንዝ አገሩን ሳያጠግብ አገሩን ያደገበትን የበቀለበትን ምንም አገልግሎት ሳይሰጥ ነገር ግን ለዘመናት ያህል ከሌላ ሀገር ሄዶ አገልግሎት እንደሚሰጥ ኢትዮጵያ ሕዝብ እየተራበ እንደውም ምንድን ነው የሚባለው የአባይ ልጅ ውሃ ጠማው ነው ያሉት ብፁዕነታቸው። የአባይ ልጅ አባይን ያህል ወንዝ ይዘን ውሃ እየተጠማን አሳ እያጣን አትክልት ሰላጣውን ጎመኑን እያጣን ተቸግረን እየተሰደድን መሆኑና የአባይ ልጅ ውሃ ጠማው በሚል ነው የገለጹት። ቤተክርስቲያናችን ስለዚህ ግድብ የሰራተኛ ደሞዝ ብቻ አይደለም። በተለይ በአዲስ አበባ ሀገረ ስብከት በጠቅላይ ቤተ ክህነትም በቅዱስ ሲኖዶስ ደረጃ በጣም በርካታ ገንዘብ እየተወሰነ በየጊዜው ሲተላለፍ ሲሰጥ ቆይቷልና ቤተክርስቲያናችን ከዚህ ግድብ እንዳልተለየች ልክ የሰጎን እንቁላል ሰጎን እንቁላሏን እንደምትመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የአባይን ወንዝ ሁልጊዜ እንደምታየው ነው ብፁዕነታቸው የጠቀሱት። ስለዚህ ከመጽሐፍ ቅዱስ ስለ ውሃዎች የሚሰጡትን ጥቅም እየገለጹ እያመሳሰሉ እያመሰጠሩ ተናግረዋል። እና በየንግግራቸው ጣልቃ ግን እግዚአብሔርን ማመስገን፣ እግዚአብሔር ጸሎት ማድረግ፣ እንደገናም አሁን ቤተክርስቲያን መደሰቷን ወደፊትም ደግሞ ባለው ቀሪ እንቅስቃሴ ከዚህ ህዳሴ ግድብ ጎን እንደምትቆም ብፁዕነታቸው ተናግረዋል። እንግዲህ ስለ ብፁዕ አቡነ ጴጥሮስ ልንመለስበት እንችላለን፣ የግብፅን ጉዳይ ማለት ነው።
መልካም ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው መርሃ ግብራችን የአባይ ታላቁ ግድብ ሶስተኛ ዙር ሙሌትን እንደዚሁም ሁለተኛውን ተርባይን ስራ መጀመርን በማስመልከት ብፁዕ አቡነ አብርሃም የሰጡት መግለጫ መነሻ በማድረግ ሀሳብ እያነሳ እንገኛለን። አባይና ኢትዮጵያ፣ አባይና ቤተክርስቲያን በሚል ጉዳይ ላይ እንግዶቼ መላከ ሕይወት ቆሞስ አባ ወልደየሱስ ሰይፉ፣ መጋቤ ምስጢር ሳህሉ አድማሱም፣ እኔም ማርቆስ ተበቃ ሀሳቦች እያነሳን ከእናንተ ጋር ቆይታ እናደርጋለን። አሁንም ከኛ ጋር ሆኖ እንግዲህ መጋቤ ምስጢር ሳህሉ በርካታ ጉዳዮችን አንስተዋል። ከስሙ ከስያሜው ጀምሮ ቤተክርስቲያን አስተዋጽኦ እንዳላት፣ አባይ ማለት ታላቅ ለሴት አንቀጽ ማለት ነው፣ ለወንድ አብይ ማለት ነው። አባይ የሚለው ጉዳይ ስም መነሻም አባ ይኸው ከሚል አነጋገርም የመጣ ነው የሚሉ አባቶችም አሉ። ከጻድቁ አቡነ ዘርዓ ቡሩክ ጋር የተያያዘ ታሪክ ስላለው ማለት ነውና አባይ ይኸው፣ አባይ ይኸው ያስቀመጡትን መጽሐፍ፣ አደራ የሰጡትን አባይ ላይ ያስቀመጡትን ታሪክ መጽሐፍ እንግዲህ ከብዙ ጊዜ ቆይታ በኋላ ሲመለሱ መጽሐፉን አውጥታ ስትሰጥ ወንዙ ባህሯ ውሃዋ ማለት ነው፣ አባይ ይኸው ያስቀመጡትን መጽሐፍ ከሚል ከዛም የተነሳ ነው የሚል በገድላት የተጻፉ ታሪክም አለ። ሌላው በአማርኛችን ውስጥም አንድ የተለመደ አነጋገር አለ። ፈለግ ተከተል፣ የገሌን ፈለግ ተከተል። ፈለግ ማለት በግዕዝ ወንዝ ማለት ነው እና ፈለግ ተከተል አርአያ። አሁን ፈለግ እንደ አማርኛ ውስጥ ገብቷል። ፈለግ ማለት ግን ወንዝ ነው። ምናልባት አንዳንድ ያው ታሪክ ጸሐፊዎችም ይህ አማርኛ የመጣው ጥንት ያው ኢትዮጵያ ታበጽሕ እደዊሃ የሚለውን አይተው፣ ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ የሚለውን በማየት እቺ ኢትዮጵያ ማናት እያሉ አገር አሳሾች ኢትዮጵያን ፍለጋ ለመምጣት ይነሱ እንደነበረ ይታወቃል። ነገር ግን አቅጣጫቸው ምንድን ነው? ያኔ ያው እንደ ዛሬው ቴክኖሎጂ በሌለበት ዘመን ይከተሉት የነበረው የአባይን ወንዝ ነው እና የአባይን ፈለግ ተከትለህ ኢትዮጵያ መድረስ ይቻላል የሚል አይነት በአባይ ወንዝ እየተከተሉ የሚመጡበት ሁኔታ እንደነበረ ይነገራል። መጋቤ ምስጢር ሳህሉ ያግዙኛል። በመርጦ ለማርያም አንድ የሚነገር ታሪክ አለ። የነቢዩ ኢያሱ ኢትዮጵያ መጥቷል የሚል ታሪክ አለ። እንደውም እንደ ታሪክ በገዳሙ ውስጥ ያለ የቆመ ድንጋይ፣ ረዥም ድንጋይ፣ በትር የሚመስል ድንጋይ ቆሟል እና የኢያሱ በትር ነበር የሚል አለ እና ታሪኩ ሲነገር አባይን ተከትሎ የመጡ ናቸው። ኢያሱ ኢትዮጵያን መጥቶ ነበር። ያው ሙሴም ኢትዮጵያም እንደመጣ ይታወቃል። እና ሲመጡ ግን ይከተሉት የነበረ የአባይን ወንዝ ነው እና ይሄ እንደ ፈለግ ያቺ አማርኛ አሁን አማርኛ ውስጥ ገብታለች እና አባይ በርካታ ጉዳይ ማንሳት ይቻላል። እና ሌላው አባይ ስናነሳ ችግርም ለኢትዮጵያ የሰጣት ችግርም አለ። የግጭት መነሻ በመሆን ኢትዮጵያ በተለያየ ጉዳይ እንድትተራመስ ያው የአባይን ፍላጎት ለማስጠበቅ የሚጥሩ አካላት የሚያነሱት ችግር እንደ ችግር ለኢትዮጵያም እንደ ችግር ያመጣበት ሁኔታ ነበረ። አፈሯን ጠርጎ በመውሰድ እንደ ችግር ማንሳት እንችላለን። ክረምት ራሱ ሲሞላ እንግዲህ ሌላም ግጥሞች ሁሉ አሉ። አባይ ጉደል ጉደል አይነት ነገሮች ይነሳሉ። አባይ በርካታ ሰውም ይወስድ እንደነበረ ይታወቃል። እንደ መልካም አጋጣሚ ደግሞ በበርካታ ጉዳይ ማንሳት እንችላለን። ለምሳሌ በቱሪዝሙ አባይን ለመጎብኘት ለማየት የሚመጣ ብዙ ቱሪስት አለ። የኢትዮጵያ ስም ጭምር ደግሞ እንዳይደበዝዝ አባይ በመኖሩ ብቻ የኢትዮጵያ ስም በዓለም ገኖ ይኖራል። ምክንያቱም ታሪክ ውስጥ ስላለ ማለት እና በሁለቱም ጎኑ የምናነሳው ነው። የአባይን ታሪክ በብዙ መልኩ መዳሰስ ይቻላል። የጣናን ጉዳይ እንኳ ብንተው ማለት ነው እና እንደው አሁን ብዙ በዛ ዙሪያ ብዙ ከምንናገር በዚህ አባይ ወይም በግድቡ ዙሪያ እንግዲህ ቤተክርስቲያኒቱ ተሳትፎ ነበራት፣ ኢትዮጵያውያን ተሳትፎ ነበራቸው። በቀጣይስ ባሉ ጉዳዮች ላይ ምንድን ነው ቤተክርስቲያኒቷ ልታደርገው የሚገባው ነገር የሚል ሀሳብ ብናነሳ መልካም ነው። ለምሳሌ ከፍትሐዊ ተጠቃሚነት ጋር አሁን እንግዲህ ወደ ተጠቃሚነት እየመጣን ነው። ይህንን በመሳሰሉት በዛ አካባቢ ያሉ በርካታ እንግዲህ ከተማ ሁሉ ተመስርቷል። እዛ አካባቢ በርካታ ምዕመናን በሰፈራ ኦልሬዲ ወደ ከተማነት እየተቀየረም ስለሆነ እነዛ ምዕመናን በማስተማር የቤተክርስቲያን ልጅ በማድረግ ሕይወታቸውን ያው መጠበቅም ስለሚገባ ማለት ነው። ቤተክርስቲያን በዛ አካባቢ ልታደርገው የሚገባም ነገር ካለ ሀሳብ ቢነሳ መልካም ነው እና በቀጣይ ባለው ነገር ላይ ቤተክርስቲያኒቷ ልታደርገው የሚገባው ነገር እስቲ አባ እርስዎ ሀሳብ ይስጡ።
እንግዲህ ያው ቅድም እንደተናገርኩት አባይና ኢትዮጵያ፣ ያው አባይ በጥቅሉ ለኢትዮጵያውያን የጸጋ ስጦታ ነው ብዬ ነው ማምነው። እኔ ለምንድን ነው ስጦታ ነው ብዬ የማምነው? ልዩ ስጦታችን በመሆኑ ነው። ጊዜ ቢፈጅም የአባቶቻችን ህልምና ራዕይ ዛሬ ላይ በክቡር ጠቅላይ ሚኒስቴራችንም ወይም ደግሞ ባሉት አመራሮች በመላው ኢትዮጵያውያን በተለይ በውጭ ሀገር ሆነው፣ በስደት ሀገር ሆነው እነሱ ባሉበት ሆነው ደሞዛቸው ተርፏቸው ሳይሆን ሞርጌጅ ጭምር እየከፈሉ የሚኖሩበትን፣ እያንዳንዱ ውጭ ዓለም ሲኖር መኪና በ credit ነው የሚወስዱት፣ ቤት በ credit ነው የሚወስዱት። ይሄን ሁሉ እየከፈሉ ግን ከዚህ ላይ ከፍለው አገራቸውን አስበው በአረብ ሀገር ያሉ፣ በአውሮፓ፣ በአሜሪካ፣ በኤስያ፣ በሁሉም አገር ወጪ ያሉ ኢትዮጵያውያን በያሉበት ሆነው ከሚያገኙት ነገር ቅድሚያ ሰጥተው አባይን ወንዝ ዛሬ ለምናየው የደረሰው አባይ ለኢትዮጵያውያን የአንድነት ምሳሌያችን ነው ብዬ ነው የምጨምረው። ለምን የአንድነት ምሳሌ ነው የምለው? ዘር፣ ቀለም፣ ሃይማኖት፣ ጎሳ ሳይለይ ሁሉም አንድ ሆኖ በአንድነት አባይን ዛሬ ለምናየው ደስታ፣ ዛሬ ላየነው ክብር እንዲበቃ ያደረገው የአንድነት ተምሳሌት ነው አባይ ማለት ይቻላል። ለምን ሁሉን በአንድነት ያስተሳሰረ፣ አይሁዳዊ ግሪካዊ ያልተባለበት፣ ይሄ አንተ ኤኬሌ እኔ ኤኬሌ ያልተባለበት፣ ትላንትና ይሄ ጎሳ ነው ይሄ ኤኬሌ ጎሳ ነው የሚባልበት ሁሉ የቀረበት የአንድነት ገመድ ፍቅር ሆኖ በገመድ ፍቅር ሆኖ ተገምዶ ኢትዮጵያውያንን አንድ ያደረገበት በመሆኑ ራሱ ትልቅ ነገር ነው፣ ትልቅ እሴት ነው ብዬ ነው የምገምተው። ስለዚህ አባይ ዛሬ ለዚህ እንደደረሰ ሁሉ ቅድም ነግሬያለሁ፣ ገና ኢትዮጵያውያን በአባይ ብዙ ለውጥ እንደሚያገኙ እየተነገረ ነው። ኢትዮጵያውያን ብቻ አይደለም፣ የኢትዮጵያ ጎረቤቶች ሳይቀሩ አፍሪካኖች ሳይቀሩ በዚህ እንግዲህ እርካታ እያገኙ ነው። ማብራት እየሄደላቸው ነው። ገቢም እያገኘን ነው። የምንቀየረው እኛ ነን እንግዲህ ኢትዮጵያውያን ነን። ለምን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም እንዳልኩ ስለ ሁሉ ነገር የምትጸልየው ለሌላ አይደለም። ህዝቦቿ እንዳይጎሳቆሉ፣ ህዝቦቿ በኑሯቸው እንዳይወድቁ፣ በተጎሳቀሉ ኑሮ እንዳይኖሩ፣ እንዲበለጽጉ፣ ለማኞች እንዳይሆኑ፣ ረጂዎች እንጂ ተረጂዎች እንዳይሆኑ። ለምን በተለይ እኛ እንደሚታወቀው ይሄን ያህል ትልቅ አባይን ይዘን ቅድም ብለሃል፣ አባይ ማደሪያ የለው ግንድ ይዞ ይዞራል ይባላል። ለምንድን ነው ተረት የሚባለው? እንደሚታወቀው እንግዲህ ክረምት በሚደርስ ሰዓት ዛፎቹን ሁሉ ነቃቅሎ ይዞ የሚሄደው መቆሚያ የለውም፣ ይሄዳል። ስለዚህ ለራሱ ግን ማደሪያ የለውም። አሁን ግን ማደሪያ ሰጠው እግዚአብሔር። ኢትዮጵያውያንን አነሳስቶ ኢትዮጵያውያንን አንድ አድርጎ ሁሉም ኢትዮጵያዊ ነው የተረባረበው። ስለዚህ አባይ ለኢትዮጵያውያን ሀብት ነው። አባይ ለኢትዮጵያውያን ጌጥ ነው። አባይ ለኢትዮጵያውያን ሕይወት ነው። አባይ ለኢትዮጵያውያን ማንነት ነው፣ ምንጭ ነው። በቃ ኢትዮጵያ ሲባል ቅድም እንደገለጽከው አባይንና ኢትዮጵያን ብዙ ጊዜ የሚያውቋት ቅድም መምህር ሳህሉ እንደገለጹት አራት አፍላጋት አሉ። እንግዲህ እነ ኤፍራጤስ፣ እነ ጤግሮስ፣ እነ አባይ፣ እነዚህ ወንዞች እንግዲህ ምንጫቸው ሁሉ ከገነት ነው እንደ መጽሐፍ ቅዱስ ንግግር። ገነት ደግሞ እንግዲህ ሁላችንም በዚህ ምድር ላይ ኖረን ከዛም በኋላ በስተመጨረሻ ሄደን እንወርሳታለን ብለን የምናስበው የተቀደሰች ቦታ፣ ሰዎች ከኃጢአት ከምስጋና ውጪ ሌላ የሌለበት ንጹህ ቦታ ነው ገነት። ከዛ ቦታ የመጣ ነው እንግዲህ ይሄ። ስለዚህ ከአራቱ አፍላጋት አንዱ ከሆነ ኢትዮጵያ የአንዱ አፍላግ ባለቤት ናት። ስለዚህ ኢትዮጵያውያን ታሪካችንም መነሻችንም መጨረሻችንም ልዩ ነው። ለምን አባይ ወንዝ ተከትለን ነው የምንሄደው። አባይ ምንጩም እንግዲህ ገነት ከሆነ እነዚህ አራቱ አፍላጋት የሚመነጩት ከገነት ነው። ስለዚህ የኢትዮጵያ ምድር ከቦ ኢትዮጵያውያን በአባይ ሰፊ ተስፋ፣ ትልቅ ተስፋ አላቸው። ተስፋችንን ደግሞ ይኸው ዛሬ ማየት ጀምረናል። ሁለቱ ተርባይነር ስራ ጀምረዋል። ሶስተኛ ዙር ሙሊት ተጠናቋል። አባይ በሚሞላበት ሰዓት እንግዲህ በየጊዜው እዛ በትንሹ እኔ ከ10 ጊዜ በላይ እዛ ቦታ ላይ ተመላልሼ ሄጃለሁ። 3 ጊዜ እንደዚሁ በትንንሾች አውሮፕላን ከሚኒስቴሮች ጋር ሄጃለሁ። ወደ 7 ጊዜ ደግሞ ከአዲስ አበባ ሃይማኖት ተቋማት ከልዩ ልዩ ሃይማኖት አባቶች ጋር ተሰባስበን በዛ ቦታ ላይ ከቅዱስ ፓትርያርካችን ጀምሮ በዛ ቦታ ላይ ሄደን በየጊዜው በየዓመቱ እዛ ቦታ ላይ የተጀመረበትን መሰረት ድንጋይ የተጣለበትን እናከብራለን። ስለዚህ አባይን ስናይ እንደ ቀላል የምን ዛሬ ጣናን አሁን አንድ ትልቅ ያለን ሐይቅ ጣና ነው አይደል? ጣናን በብዙ እጥፍ የሚያጥፍ ነው አባይ ማለት። በርዝመትም ደረጃ እዛ ቦታ ላይ ሄደን እንደተገለጸልን ስፋቱ ቁመቱ ከዚህ ተነስቶ ከዚህ እስከ ሻሸመኔ ድረስ መሆን የሚችል ነው ስፋቱ ሐይቁ ማለት ነው። ይሄ ማለት እንግዲህ ትልቅ አገር ማለት ነው በስፋቱ። ከዚህ አንጻር ደግሞ ሰፊ የቱሪዝም ማዳረሻ ይሆናል ተብሎም ይገመታል። ከዚህ እስከ ሻሸመኔ በስፋትም በጣም ብዙ ስኩዌር መሬትን መሸፈን የሚችል፣ በመርከቦችና በተለያዩ ታንኳዎች ለመጓጓዝ እንኳን በዛ ቢል ሰፊው አሁን ጣና ትልቁ ከባህር ዳር ተነስቶ ዳጋ ድረስ ለመድረስ 3 ሰዓት ነው። ጎርጎራ ድረስ ለመድረስ ደግሞ እንደዚሁ 4 ሰዓት ነው። ትልቅ የሚባለው ጉዞ ይሄ ነው። ነገ ግን በዚህ በአባይ ሐይቅ ግድቡ ላይ ከአንዱ ጫፍ ወደ አንዱ ጫፍ ለመድረስ ምናልባት ሙሉ ቀን የሚፈጅበትም ቀን የሚኖርበት ሰፊ ሐይቅ ልክ በሌላው ዓለም የምናየውን ባህር እኛ ሀገር በሰው ሰራሽ ተፈጠረ ማለት ነው። ይሄ ደግሞ ለቱሪዝም ሰፊ እድል አለው። ሰዎች ለቱሪዝም መልክዓ ምድሩ ሙቀት ነው፣ እዛ ጋር ባህሩ አለ። ልክ ዛሬ አረብ ሀገር እንደምናየው አይነት ሰዎች ለቱሪስት መርጠው የሚመጡበት ቦታ ይሆናል ብዬ አስባለሁ። ከዚህ አንጻር ደግሞ እንደ ኢትዮጵያ ኦርቶዶክስ እንደ ኢትዮጵያውያን ሁላችን ኢትዮጵያውያን እዛ ቦታ ላይ እንደተባለው ገና ከአሁኑ ሆቴል ለመስራት፣ የተለያየ ልማት ለመስራት፣ የተለያየ ነገር ኢንቨስት ለማድረግ ኢትዮጵያውያን ከተለያየ ዘር ቀለም ሳይለዩ ልክ ለማዋጣት እንደሮጡ ሁሉ አሁንም እዛ ቦታ ላይ ኢንቨስት ለማድረግ በሰፊው ስራ እየተሰራ እንደሆነ አውቃለሁ። በተለይ የቤንሻንጉል ክልል መንግስት በዚህ አጋጣሚ እድለኛ ክልል ነው። በዚህ በኩልም ምዕራብ ጎጃም አለ። እነዚህ ሁሉ እድለኞች ናቸው። ለምን የቱሪስት ማዳረሻ ነው የሚሆኑት፣ ተጠቃሚ ነው የሚሆነው። ሰዎች በዚህ ሰዓት አሁን ተነስተው ችግር ካለበት ቦታ ወደዛ ቦታ ሰፈራ እያደረጉ ነው። እዛ ዙሪያ ያሉትን ሰዎች ሁሉ መንግስት በልዩ ሁኔታ ነው ያነሳቸው። አባይ የተኛበት ቦታ ላይ ራሱ ብዙ ወረዳዎች ናቸው የተነሱት። ሲነሱ ግን መንግስት ለነሱ መሰረተ ልማት ነገ ተጠቃሚ እንዲሆኑ ከዛ ቦታ አስቦ እዛ ቦታ ላይ የተለያየ አሳ ሊያጠምድ ይችላል። የተለያየ አሳዎች በዛ ምርት ይኖራል። ከዛ አሳ ተጠቃሚ ይሆናል። ሆቴል ይሰራሉ። አባይ ዙሪያ ላይ ነው አሁን እነዛ ሰዎች ሄደው የሰፈሩት የተነሱት። እኔም በወቅቱ እዛ ቦታ እያየን ስለነበረ ስናይ ደግሞ አሁን እዛን አካባቢ ውሃ አሁን በክረምት አባይ እየሞላ ስለሆነ ይደፈርሳል እንጂ ከዛ በኋላ ምንድን ነው መሬቱ ንጹህ ስለሆነ በጣም pure የሆነ ውሃ ነው የሚሆነው። ልክ ውጭ ዓለም በሚዲያ እንደምናየው አይነት ውሃ ነው የሚሆነው። ስለዚህ ነጮች ያን ቦታ ለብዙ ነገር ይፈልጉታል። ቱሪስቶች ይመጣሉ። የተለያዩ ቱሪስቶች ከውጭ የሚመጡ ብቻ አይደለም። እኛ ኢትዮጵያውያን እየሄድን አንዳንድ ጊዜ አመቱን ሙሉ ስራ ሰርተን አይምሯችን ማሳረፍ ስንፈልግ ሄደን በዛ ቦታ ላይ የተለያየ እረፍት ማድረግ ይቻላል። በስጋዊ ስናይ ይሄ ነው። በመንፈሳዊ ስናይ ግን ልክ ዛሬ ጣናን ስናይ ብዙ ብዙ ቱሪስቶች፣ ብዙ ከውጭ የሚመጡ ጎብኚዎች የመጀመሪያ የሚሄዱት ጣና ነው። ጣናን ስናይ ደግሞ ጣና ብቻ አባይን ብቻ አይደለም የሚያዩት፣ እነ ጢስ አባይን ብቻ አይደለም የሚያዩት። ሲሄዱ ቀጥታ ጣና ላይ ያሉ ገዳማትና ጣና ላይ ያሉ በቅርስ የተሞሉ የድሮ የነገስታቱ ዘውድ፣ የነገስታቱ መስቀሎች፣ የነገስታቱ የወርቅ ወንጌሎች እነዚህ እዛ ቦታ ላይ አሉ። ቅዱሳን አባቶቻችን በየገዳሙ ጸልየው ዛሬ ላለንበትም ጊዜ ይህንንም ጊዜ እንድናይ የሆን ነው እግዚአብሔር በእነሱ ጸሎት ነው። ከሰው ርቀው፣ ከሰው ተለይተው፣ ዳዋ ጥሰው፣ ድንጋይ ተንተርሰው፣ ጤዛ ልሰው በዋሻ በበረሃ ውስጥ በዙሪያው በጣና ውስጥ አስብ። ዛሬ እኛ አንድ ቦታ ላይ ተወስነን መቀመጥ ይከብደናል። እነሱ ግን ዘመናቸውን ሙሉ እድሜ ልክ 40 ዓመት 50 ዓመት ከዛ ጣና ከዛ ደሴት ላይ ሳይወጡ ልክ ዮሐንስ በፍጥሞ ደሴት ተዘግቶ ይጸልይ እንደነበረ እነዚህም መነኮሳት አባቶቻችን 40 ዓመት 30 ዓመት ሙሉ ከሰው ሳይገናኙ፣ እስቲ ገምት እንግዲህ ዙሪያህን በባህር ታጥረ ልውጣ ብል እንኳን ወዴት መውጣት የማትችልበት ራሳቸውን ለእግዚአብሔር አስገዝተው የሚጸልዩበት፣ ስለ ኢትዮጵያ የሚያለቅሱበት፣ ስለ ኢትዮጵያ የሚጨነቁበት፣ እግዚአብሔር ሆይ ኢትዮጵያን ሰላሟን አብዛ፣ ከጠላቶቿን አስገዛላት፣ አሳልፋ አትስጣት፣ ህዝቦቿ ለስደት አታብቃ እያሉ እነዚህ አባቶች በገዳም ይጸልያሉ። የእነሱ ጸሎት ነው እንግዲህ ኢትዮጵያን የሚጠብቃት። ስለዚህ ነገም ደግሞ ይሄ አባይ እውን ሆኖ ዛሬ ያው እውነቱን እያሳየን ነውና እንዲቀጥል ደግሞ ነገም ቤተ እምነቶችም፣ ይሄ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሀብት አይደለም፣ የሁሉ ኢትዮጵያውያን ሀብት ነው። ሁሉም ቤተ እምነቶች ደግሞ በዛ ዙሪያ ላይ ጸሎት የሚያደርጉበት ልክ የተለመደውን ሰዎች ለቱሪስት ለመጎብኘት የሚሄዱ ሰዎች የተለያዩ እምነት ያላቸው ሰዎች ናቸውና እንደየእምነታቸው ገብተው ጸሎት የሚያደርጉበት፣ በተለይ ይሄን እንግዲህ የአሶሳ አካባቢ ሀገረ ስብከት እነ ብፁዕ አቡነ ሩፋኤል አሉ፣ ሰፊ ስራ እንደሚሰሩ እቅድም እንዳላቸው፣ በዚህ በኩል ደግሞ መተከል ሀገረ ስብከት እነ ፓዊ እነ ግልገል በለስ ይሄ አውቀዋለሁ። በዚህ አንድ ጊዜ ለማጥመቅ በሄድን ጊዜ እነዚህ የአዲስ አማኞች ጉምዞችን እናጠምቃቸው ነበር፣ እናስተምራቸው ነበር እና መልክዓ ምድሩን እስከ ግልገል በለስ እስከ አሁን እስከ ግድቡ ድረስ እናውቀዋለን። ብዙ አባቶችና አቡነ ፊልጶስ ዛሬ ጳጳስ የሆኑት ከኛ ጋር እየነዛ እናጠምቅ ነበርና ሰፊ ስራ ሰርተናል በዛ ዙሪያ። እነዚህ አካባቢዎች ሁሉ ተጠቃሚ ናቸው። አሁንም ብዙ ገዳማት አድባራት አለ በዛ በኩል፣ በአሶሳ በኩልም ብዙ አሉ። ስለዚህ የክልሉ መንግስት ሰፊ ስራ ሰርቶ ነገ ያ አካባቢ ከሌሎች ከተሞች ሁሉ የሚመረጥ ከተማ እንደሚሆን እኔ ምንም አልጠራጠርም። ከአሁኑ የማየው መሰረተ ልማት፣ ከአሁኑ የማየው እንቅስቃሴ እጅግ የሚያረካና የሚያስደስት ነው። በዚሁ አኳይ በተለይ በዛ አካባቢ በዚህ በመተከልና በዛም ደግሞ በአሶሳ በኩል ያለው አህጉረ ስብከቶች ሰፊ ስራ ሰርተው ቤተ እምነቶቻቸውን በዛ ዙሪያ የሚያስፋፋሉ። አባይ ልዩ ይሆናል። አባይ በጣም ሰዎች ሊያዩት የሚጓጉት ቦታ ይሆናል። ከኢትዮጵያም ደግሞ የተመረጠ ከተማ ይሆናል ብዬ ነው የማስበው። አሁን ትልቁ ከተማ በኢትዮጵያችን ሰዎች ለመዝናናት እንኳን እንዲወጣ ብሎ ለማየት እንኳን የሚፈልጉት የትኛውን ነው? ባህር ዳርን ነው። በዚህ በኩል ጣና ያለው ደስ ይላል ይሄዳሉ። በዚህ በደቡብ በኩል ደግሞ አዋሳን ነው። እነዚህን ሁሉ የሚያጥፍ ቦታ ይሆናል አባይ። እነዚህን ሁሉ ከነዚህ ሁሉ የተለየ ለምን? አቀማመጡ ሁሉ መልክዓ ምድሩ ሁሉ የተለየ ነው። የሚረብሽ ድምፅ የለም። የሚያስቸግር ነገር የለም። ለጥ ያለ ሜዳ ነው። ስለዚህ ያን አካባቢ ተጠቅሞ ዙሪያውን እንግዲህ አስብ፣ ከዚህ ተነስቶ ቁመቱ ከአዲስ አበባ ተነስቶ ሻሸመኔ እስከሚደርስ ሐይቅ ከሆነ ይሄ ዙሪያውን ምን አይነት ነገር መስራት እንደሚቻል እንዲሁ ማየት ይቻላል። እና በጥቅሉ አባይ የኢትዮጵያ ልዩ ስጦታ ነው፣ የኢትዮጵያ ጸጋ ነው። ዛሬ ጸጋችንን ደግሞ እስከ መጨረሻው አሁን ዛሬ እዚህ ላይ ደርሰናል። ይደፈራል ተብሎ የማይገመት፣ ይሰሩታል ብሎ የማያስቡ፣ ዓለም ሁሉ ጣት ሲቀስርብን የነበረ፣ ያለ አንዳች እርዳታ ያለ አንዳች ውጪ ጣልቃ ገብነት ኢትዮጵያውያን ብቻ ቅጠል ሽጠው፣ ቅጠል ሽጠው፣ እኔ የማስታውሰው ቅጠል እንጦጦ ላይ እናቶቻችን ቅጠል በጀርባቸው ተሸክመው ከሸጡት ቅጠል ላይ ለአባይ ብሎ ቦንድ ሲገዙ አውቃለሁ እኔ። ይሄን ያህል ነው አባይ። እንግዲህ ማንም ሁሉም ኢትዮጵያውያን አልፎ ተርፎ አባትና እናት ቦንድ ገዝተው ከሆነ በወለዱ ልጆቻቸው ስም ቦንድ ይገዙ ነበር። ይሄ ምን ያሳያል? በቃ አባይ አንተ ነው፣ አባይ የኛ ነው፣ አባይ የሁሉም ነው የሚለውን አንድነትን ጭምር ያስተማረን ወንዝ ስለሆነ አባይ ልዩ ጸጋችን፣ ልዩ ስጦታችን ነውና ልዩ ስጦታችንን ደግሞ እንዴት እንንከባከብ፣ እንዴት ፍጻሜውን እናሳምር፣ አሁንም ገና ጀመርን እንጂ አልፈጸምንምና አስተዋጽኦአችን ልክ ወደ መጨረሻም ጭምር የምናነሳው ይሆናል። አመሰግናለሁ።
አባታችን እናመሰግናለን። እንግዲህ አሁን በመጽሐፍ የተጻፈው ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ የሚለው የሚተረጎምበት ጊዜ ነው ብዬ ነው የማስበው። እንግዲህ በመጽሐፍ የተጻፉ ጽሁፎች በየጊዜው ነው እየተተረጎሙ የሚሄዱት እና አሁን ኢትዮጵያ ዓለም የማታገኛቸው ሶስት ነገሮች አሏት ብዬ አስባለሁ። አንደኛው ታቦተ ጽዮን፣ ታቦተ ጽዮን ኢትዮጵያ ነው የምትገኘው። ዓለም የፈለገ በቴክኖሎጂ ቢመጥቅ የማያገኘው ቅርስ ማለት ነው፣ ንዋየ ቅድሳት ማለት ነው። ሌላው አባይ የገነት ምንጭ ከገነት የሚወጣ ወንዛችን ነው። ሌላው ግማደ መስቀሉ። እነዚህ ሶስት ንዋያተ ቅድሳት እንግዲህ በኢትዮጵያ ያሉ ናቸው። ዓለም እንግዲህ አይኑም ትኩረቱም ወደ ኢትዮጵያ እንደሚያደርግ ያው ታሳቢ እናደርጋለን። መጪው ዘመን ለኢትዮጵያውያን በጣም ተስፋ ያለው እንደሆነ ነው የምንረዳው። እንግዲህ እግዚአብሔር ያው ምሕረቱ ያው ውስጣዊ ሰላማችንን ካጸናን፣ ፍቅራችንን ካጸናን፣ መለያየታችንን ከተውን ዓለም አሁን ወደ እኛ የሚያይበት፣ ኢትዮጵያውያን ከፍ የሚሉበት፣ ከረሃብ ከችግር የሚወጡበት፣ እርሶም እንዳሉት ይህ የሚሆንበት ዘመን ይሆናል ብለን ነው የምናስበው። ነገር ግን እኛ ውስጣችን ማጽናት በጸሎት እና በፍቅር በአንድነት መጽናት አለብን። እንግዲህ አባይ ላይ ከሚነሱ ያው ጉዳዮች አንዱ እርስዎ እንዳነሱት በርካታ አብያተ ክርስቲያን በዙሪያ አሉ። በውስጡ ወደ 70 ደሴት እንደሚኖረው ነው የሚነገረውና እንግዲህ እኛ እንደ ማመልከቻ አይደለም፣ ከነዚህ 70 ደሴቶች ውስጥ የተወሰኑ ገዳማት ቢኖሩ ገዳማት ደግሞ ለኢትዮጵያ ምን እንዳበረከቱ ዓለም ያውቃል። ኢትዮጵያውያን አይደሉም፣ ዓለም ያውቃል ገዳማት ምን እንደሚያበረክቱ፣ ጣና እንዲጠበቅ የገዳማቱ ጥባቆት ምን ያክል እንደሆነ እርሶም ሲያነሱት እንደነበረ እና ገዳማት ይኖራሉ ብለን እናስባለን፣ ቱሪስቶች የሚጎበኟቸውን ጭምር ማለት ነውና ይህም እንደ አንድ ፍትሐዊ ተጠቃሚነት የሚወሰድ ነው ብዬ አስባለሁ። እንግዲህ አባይ ገባር ወንዞች የሚነሱባቸው በርካታ የኢትዮጵያ ክፍሎች አሉ። እነዛ አካባቢም በኤሌክትሪክ በሚገኘው ኃይል እንግዲህ ተጠቃሚ ማድረግ ይጠይቃል። ያው ይሄ መንግስት ይሰራል ብለን ነው የምናስበው። በዚህ መሀል ደግሞ ቤተክርስቲያን ትጠቀማለች ማለት ነው። በአካባቢው ቀበሌና ወረዳ ተጠቃሚ ሲሆን አብያተ ክርስቲያናት ይጠቀማሉ። ይህም ወደፊት የምናገኘው ጥቅም ነው ብለን ነው የምናስበው። መጋቤ ምስጢር ሳህሉ ውስጥ የሚያነሱት መጨረሻ አካባቢ ካለ መልእክትም ጭምር ያዩቸው በአባይ ጉዳይ የሚሰማ ተጨማሪ ሀሳብ ካሎት ቢያነሱ መልካም ነው። እንግዲህ የአባይ ግድብ ሲገደብ በርካታ ወገኖችም ሕይወታቸው ያጡም አሉ። በፕሮጀክቱ ላይ በግንባታው ላይ በጥበቃ የተሰማሩ የሀገር መከላከያ ጭምር አለ። ለእነሱም ነው ጭምር ነው እንግዲህ እንኳን አደረሳችሁ እንኳን ደስ አላችሁ የምንለውና እስቲ በዛ ዙሪያ የሚያዩትን ሀሳብ።
የአባይን ታሪክ በጥሩ ሁኔታ ወይም በአእምሯቸው ተቀርጿል ማለት ይቻላል። ለምን ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ በተደጋጋሚ ለአገልግሎትም ጭምር ቅድመ አባይ ጭምር የሄዱ ማገልገላቸው አሁን ለሚያስተላልፉት መልእክት ትልቅ አስተዋጽኦ እንዳደረገላቸው ሁላችንም አዲስ ነገር እንደሰማን ነው ተስፋ የማደርገው። እንግዲህ የአባይ ታሪክ እንደ ውሃው ነው፣ ውቅያኖስ ነው፣ ተጠልፎ ተጠልፎ የማያልቅ ነው። ትናንትና አሁንም ወደ ብፁዕ አባታችን መግለጫ ነው የምመለሰው፣ ብዙ ነጥቦች ስላነሱ ማለት ነው። ብፁዕ አባታችን ብፁዕ አቡነ አብርሃም በጨለማ የሄደ ሕዝብ ብርሃን አየ ብለዋል። ይሄ እንግዲህ በነቢዩ ኢሳይያስም የተነገረ ነው። በጨለማ ውስጥ የነበረ ሕዝብ ብርሃን አየ። እውነት ነው። ኢትዮጵያ አጠቃላይ 80%ቱ በገጠር ነው የሚኖረው። የከተማ ሕዝብ ጥቂት ነው። ያ ሕዝብ በጨለማ ውስጥ ነው የሚኖረው። ብርሃን አያውቀውም፣ ከብርሃን ጋር ግንኙነት የለውም። እንደገናም ደግሞ ምግብ ሲያበስል በእንጨት ጭስና በኩበት፣ ኩበት የሚባል አለ። በዛ አይናቸውን እያጠፉ ነው እናቶቻችን ያለ ጊዜያቸው ያለ እድሜያቸው የሚቀሰፉት የሚሞቱት ማለት ነው። ስለዚህ ይህን ሁሉ የምእመናን የህዝብ የኢትዮጵያ ህዝብ እድሜም እንዲራዘም በጨለማ ውስጥ መቼስ የጨለማ ህይወት እጅግ በጣም የከፋ ነውና ብርሃን አየ። ለረጅም ዘመን ጨለማው በርትቶ ነበረ። አሁን ግን እግዚአብሔር ብርሃን ሰጥቶናል ማለት ነው። በሌላ መንገድ ደግሞ አሁንም ብፁዕነታቸው አባይ የአንድነታችን ምስጢር ነው ብለውታል። የአንድነታችን ምስጢር ገመድም ነው የሚያስተሳስር አይደለም። እንደው ብፁዕነታቸው እንደገለጹት አይደለም ለኢትዮጵያውያን ቀርቶ ሌሎቹም እነዚህ የሚከራከሩት፣ የሚያኮርፉት፣ የሚያስፈራሩት ብዙ ነገር አልፏል። በእውነት ነቢዩ ዳዊት ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ፣ እንደው ማዕበሉም ወጀቡም አውሎም ነፋሱም በላይ ላይ ያለፈ እንደተባለው በኢትዮጵያ ላይ ያላለፈ ነገር የለም። ጦርነቱም በሽታው ራሱ ምዕራባውያን የበረቱበት እጃቸውን ለመሰብሰብ የእርዳታ እጃቸውን ለመሰብሰብ የተመኩበት ወቅት ነበርና መቼስ ሰው በተስፋ ነው የሚኖረው። ከማንም በላይ የሰው ልጅ ሆዱ ሳይሆን ጭንቅላቱን መጥገብ ያለበት እና አሁን ጭንቅላታችን የጠገበበት ወቅት ስለሆነ እውነትም የደስታ ዘመን ልናደርገው እንችላለን። አባይ በተለይ ለኢትዮጵያ ልብም ራስም ሆኖ የሚያገለግል ብዙ ችግሮችን የሚፈታ እንደተባለው ስለ አባይ ስንነጋገር መቼም አንዳንድ ሰዎች ቅር ሊላቸው ይችላል። ከክርስትናው ጋር በጣም የተያያዘ የተሰነሳሰለ ታሪክ ስላለው ነው። ቅድም መምህር እንደጠቀስከው አባይን ያልጎበኘ የለም። እንዲያውም በመጀመሪያ የነበሩት የኦሪቱ ሊቃነ ካህናት እነ ሳዶቅ እነ አዛርያስ መቃብራቸው ሁሉ ያለው እዛው አባይ ጣና ነው ያለው። እነሱ ሁሉ መጥተዋል። እመቤታችን ቅድስት ድንግል ማርያምም መጥታ እንደጎበኘችው በታሪክ ተመዝግቧል። አባይ በአሁኑ ሰዓት 3 ድልድዮች አሉት። በፊት ግን አልነበረውም። በተለያየ ባህላዊ መንሳፈፊያ ነው ሰዎች ይሻገሩ የነበረው። አሁን በዚህ በሰላሌ አንድ ድልድይ አለ። እንደገና ከጎንደር የምንመጣበት ሌላ ድልድይ አለ። ምስራቅ ጎጃምንና ደቡብ ወሎን የሚያገናኝ ደግሞ ሌላ ድልድይ አለ። እና በገድለ አብርሃ ወአጽብሃ ታሪክ ስመለከት ምንድን ነው ያገኘሁት? አብርሃ ወአጽብሃ ከአባ ሰላማ ጋር ሆነው ወደ ጎጃም ሲመጡ የአባይ ውሃ ሞላባቸው። እንግዲህ ያው እነሱ በጸሎት ሁሉን ነገር አይደለም ውሃ መክፈል ቀርቶ አባቶቻችን በደመና ተጭነው ይሄዳሉ፣ ባህርን ይከፍላሉ። በዛ ባላቸው በእግዚአብሔር ጸጋ በቅድስና ሕይወታቸው የአባይ ባህር ተከፍሎላቸው ተሻገሩ። እና ምንድን ነው የተናገሩት ትንቢት? ዛሬ እኛ በእግዚአብሔር ቸርነት በእግዚአብሔር ፈቃድ ይህ ባህር ተከፍሎልን ተሻገርን። ነገ የሚወለዱ ነገ የሚተኩ ልጆቻችን ግን እግራቸውን ውሃ ሳይነካቸው ያልፋሉ ተብሎ ያው ስለ ድልድዩ ስለ ሁሉ የቅዱሳን አባቶች ትንቢት ሁሉ እንደተነገረበት ነው የምንመለከተውና በአባይ እና አቡነ ገብረ መንፈስ ቅዱስ የአቡነ ገብረ መንፈስ ቅዱስን ገድል ስንመለከት በአባይ ላይ ከፍተኛ የሆነ ጸሎት እንዳደረጉ እና የቅዱሳን ቦታ አሁንም ቅድም እንደተገለጸው ክቡር የኢትዮጵያ ሕዝብ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እንደተናገሩት ወደፊት ወደ 70 ደሴቶች ደግሞ በባህሪያቸው የገዳማት ዋና መናኸሪያዎች ናቸው።
እኔ የማስታውሰው በዛ አሁን ቅድም በጠቀስኩት በምስራቅ ጎጃምና በደቡብ ወሎ ባለው ድልድይ ላይ ሁለት ገዳማት ተሰርተዋል። በምስራቅ ጎጃም በሩ ላይ ምናልባት መላከ ሕይወት ያውቁታል፣ አንድ ገዳም አለ። በዚህኛው በደቡብ ወሎ ደግሞ አንድ ድልድዩ ማለት ነው። ድልድዩን ሁለት ገዳማት አቅፈው ይዘውታል፣ እንደ ፍሬም አድርገው ማለት ነው። በጣም የሚገርመው የአማራ ክልል የአማራ መንግስት ነው ያንን የፈቀደው። ለምንድን ነው የፈቀደው? እንግዲህ በጫካ ወንበዴ አለ፣ ሽፍታ አለ። ድልድይን አደጋ ላይ ሊያደርስ የሚችል፣ የኢትዮጵያን ሕዝብ ተስፋ ሊያጨልም የሚችል የአጋንንት መልእክተኛ ይሆናል። በየቦታው የሚሞከረውን የምንሰማው ነው። ስለዚህ ያ እንዳይፈጠር ቤተክርስቲያን የሥነ ምግባር ትምህርት ስለምታስተምር ስለምትጸልይ እሷ እዛ ከሆነች አስተማማኝ የሆነ ጥበቃ ይኖራል። አሁንም መታሰብ ያለበት በዚህ በግድቡ ዙሪያ በጣም በርካታ የሆኑ የኦርቶዶክስ እምነት ተከታይ ባለሙያዎች፣ ወዛደሮች ብዙዎች አሉ። ስለዚህ እነሱ መንፈሳዊ ሕይወታቸውም እንዲያድግ የተለያየ ዝግጅት እንግዲህ መላከ ሕይወት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮጀክቶች አስተባባሪ ናቸው። ከፕሮጀክቶቻችን አንዱ ወንጌል ነው። ትልቁ የኢትዮጵያ ኦርቶዶክስ ፕሮጀክት ወንጌል ነውና ወንጌል እዛ መድረስ አለበት፣ እዛ መሰበክ አለበት። አሁንም ቅድም ያሉት የጸበሉም የሁሉም አባቶች ሂደው እዛ መስቀል ሲያሳዩ እዛ ያሉት በእምነታቸውም እየጠነከሩ ሞራል ይኖራቸዋልና ከቅድስት ቤተክርስቲያናችን ብዙ ነገር ብዙ ነገር ስለሚጠበቅ እንደውም እኔ የምመኘው ማለት ነው የቅዱስ ሲኖዶስ ምልዓተ ጉባኤ በሚያደርጋቸው ስብሰባዎች ከስብሰባው በኋላ ሁኔታዎች ተመቻችቶ ምልዓተ ጉባኤው ራሱ ሄዶ የህዳሴውን ግድብ ቢጎበኝ ቢባርክ እንዴት የህዝብ ልብ እንዴት በጣም ሞራል ይሆናል። እንደገናም ደግሞ እነዚያ ክፉ የሚያስቡት ብፁዕ አባታችን እንዳሉት ወንዙ አባይ ለሁሉም ይበቃል ነው ያሉት። ለሁሉም የጸባይ ችግር ነው እንጂ በጣም ሰፊ ማዕድ ነው። አሁን በፊት ተገድቦ ይቀራል በሚል ነው ሌሎቹ የሰጉት። ነገር ግን ተገድቦም ምንም ሳይቀንስ በዚያው ላይ እየፈሰሰ ያንን ስራውን በግብፅም ሆነ በተለያዩ ያለውን የታሪክ ጉዞውን እያጠናከረ ነው ያለው። ምንም ነገር የጎደለ ነገር የለም። እንደው እኛ እንብላ እናንተ ጦማችሁን እደሩ የሚል አስተሳሰብ ካልሆነ በስተቀር የማንንም መብት የማንንም ጥቅም አላጎደለም አባይ። ከገደቡም እንዳያልፍ እግዚአብሔር መቼስ ያው በመጽሐፉም እንደተነገረው ገሰጻ ለባህር በአቅማ ከመትቁም ወኢትትአደው መወሰና ይላል ቅዱስ ያሬድ። ከልኳ እንዳታልፍ ማለት ነው። ይቺ ምድር ይቺ ዓለም እኮ የተፈጠረችው ሶስት እጁ ውሃ ነው ነው የሚባለው። ሶስት እጁ፣ አንድ እጁ ነው የብስ ማለት ነው። ስለዚህ በውሃ ላይ የተመሰረተች ናት። የሰው ልጅ ፍቅር ካለው ውሃው ለሁሉም የሚበቃ ነው። በአንድ ላይ በፍቅር መጠቀም እንችላለን ያሉትና ብፁዕነታቸው ስለ አባይ ብዙ መናገር ይቻል ነበር፣ ጊዜ ይገድበናል።
መልካም መጋቤ ምስጢር ሳህሉ፣ እንግዲህ በአባይ ጉዳይ እርስዎ እንዳሉት ነው፣ በርካታ ጉዳይ ማንሳት እንችላለን። በቀጣይ ቤተክርስቲያኒቷ የምታደርገውን ተሳትፎ በእርግጥ መንግስት ምናልባት አሁን እያጠቃለለ ነው፣ ግን አልተቋጭምና አሁንም ለሚያደርገው ጥሪ ቤተክርስቲያን ወደ ኋላ እንደማትል ይታወቃልና አሁንም ቤተክርስቲያን ከመንግስት ጎን ተሰልፋ እስከ ፍጻሜው ድረስ ከፍጻሜው በኋላ ለሚሰሩ ፕሮጀክቶች ቤተክርስቲያኒቷ እንደ አንድ ደጋፊ ሆና እንደምትቀጥል ይታወቃልና በዚህ ዙሪያ እስቲ አባ የወደፊቱን ሀሳብ ጠቅላላ አድርገው በአጭር ሰዓት ያስቀምጡልን።
እንግዲህ ያው እናንተ ወንድሞቼ ማርቆስም መምህር ሳይሉም እንደተናገራችሁ ትልቁ ነገር አባይ ቅድም እንደገለጽኩት የሁሉ አንድነት መለኪያና የሁሉ አንድነት መሰብሰቢያ የፍቅር ገመድ ከሆነ በዚህ ፍቅር ገመድ ውስጥ ሆነን ደግሞ ሌላ አባይ ሌላ ነገር መስራት እንችላለን። ኢትዮጵያ አንድ ወንዝ ብቻ አይደለም ያላት፣ አባይ ብቻ አይደለም። ቅድም እንደተናገረው ብዙ ወንዞች አሏት። አሁን ዛሬ አባይን እንደዚህ እውን ካደረግን በዚህ በአንድነት ገመድ ውስጥ ታስረን፣ በአንድነት ፍቅር ውስጥ ታስረን ሌሎች ወንዞቻችንንም ወደዚህ ወደ ኃይል ምንጭ የማንቀይርበት ምንም ምክንያት ለምን? በቃ ኢትዮጵያውያን አይተናል። የማይቻለውን እንደሚቻል አድርገን ሰርተናል። ዓለም አይችሉም ብሎ ነበር። እግዚአብሔር ረድቶን እኛ ኃይላችን ሁል ጊዜ ኢትዮጵያውያን ሌላ አይደለም። ኃይላችን እግዚአብሔር ነው። ክንዳችን እግዚአብሔር ነው። ረዳታችን አጋዣችን እግዚአብሔር ነው። እግዚአብሔርን አጋዥ ይዘን አላፈርንም። እግዚአብሔርን የያዘ ደግሞ መቼም አያፍርም። ባለማፈራችንም ረድቶን ይኸው እዚህ ላይ ደርሰናል። ስለዚህ በአንድ ሆነን ሁላችንም ኢትዮጵያውያን በአንድ ገመድ አሁንም ልክ እንደ ድሮዋችን ልዩነታችንን ከመካከላችን አውጥተን አንድ ሆነን ሁላችንም የምንጠቀምበት ጊዜ አጭር ነው ብዬ ነው ማምነው። ለምን አሁን ይሄም የሰላም ጉዳይ ወደ አንድነት መጥተን መንግስት በአባይ ላይ ቁርጠኛ ሆኖ እንደሰራ ሁሉ በሰላሙ ላይም ቁርጠኛ ሆኖ ሰርቶ ለሁለት ተከፍሎ የነበረን ወንድሞችንም አንድ ሆነን በአንድነት ኢትዮጵያን በደንብ አባይን በጋራ በደንብ ቅድም መምህር ሳይሉ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንደተናገሩት አባይ ሰፊ ነው፣ ትልቅ ነው። እንደውም ከነ አባባሉ አባይን በጭልፋ ይባላል። እንግዲህ በአባይን በጭልፋ ማለት መገመት ይቻላል። ስለዚህ አባይ ይሄ ምንድነው? ትልቅነቱን፣ ግዙፍነቱን፣ ሰፊ መሆኑን ነው የሚያሳየው። ለዚህ ነው ብፁዕ አባታችን አቡነ አብርሃም ፍቅር ካለን፣ አብሮነት ካለ፣ መቻቻል ካለ አባይ እንኳን ለእኛ ለአፍሪካውያን አይደለም ለሌላ ዓለም መትረፍ ይችላል፣ ለሁሉ ይበቃል የተባለው ለዚህ ነው። ዛሬ በኢትዮጵያ ላይ ትልልቅ ቦታ ትልልቅ ዛፍ ለማግኘት የግድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት መዞር ያስፈልጋል። ትልልቅ ዛፎችን ለማግኘት፣ ትልልቅ አዛውንቶችንም፣ ትልልቅ ሽማግሌዎች፣ ትልልቅ ሊቃውንቶችንም ለማግኘት የግድ ኢትዮጵያ ገዳማትን መዞር ያስፈልጋል። ትልልቅ ዛፎች ለምልክት የቀሩት ዛሬ በየገዳማቱ በየአድባራቱ ብቻ ነው። ከዛ ውጪ ተቆርጠው አልቀዋል። ዛሬም ቢሆን እነዚህ 70 ደሴቶች እንደ መንግስት ለራሱ ያሰበው እቅዶች አሉ። ለምሳሌ ሰው ልጅ የጽሞና ቦታ ያስፈልገዋል። ራሱን የሚያዳምጥበት ቦታ፣ ወደ ራሱ የሚመለስበት ቦታ። አሁን በየትም ቦታ እነ አሜሪካም እነ ካናዳም እንግዲህ በእኛ እይታ አሁን በጣም እንደው እብድ የሆነ ከተማ አድርገን ነው አለ የምንስለው። ነገር ግን በየት እነሱ ቦታ ላይ ብንሄድ እኔ ድሮ የሚዘፈን በዘፈን እንኳን ልጅ ሆኜ የምሰማው ለምለሟ ሀገሬ ነበር የሚባለው። ግን እኔ አሜሪካን እነ ካናዳን ሌሎቹ ነገር አይቼ መጥቼ በረሃው ሀገሬ ብል ይሻለኛል ነው ያልኩት። ዛፍ የለንም እኛ። አንድ ዛፍ እንግዲህ ዛፍ ህይወት ነው ካል ህይወት የለንም እኛ። አሁን ነው እንግዲህ በተለይ ክቡር ጠቅላይ ሚኒስቴር በዚህ ዓመት ብቻ ስንት ሚሊዮን ችግኝ እየተተከለን በቢሊዮን የሚቸገር ችግኝ እየተተከለ ነው ያለው። ይሄ ምንድነው? የነገይቱን ኢትዮጵያ እንድናይ ነው። ይኸው ማሳያ እኮ ነው። ፓርኮቻችን አሁን ትላንት እዚህ አሮጌ ቄራ የነበረ፣ በዚህ ዙሪያ ላይ የነበሩ እንጦጦ የነበሩት ነገሮች እንዴት ነበረ? የዛሬ ስንት ቆሻሻ ስንት በቃ ለማየት እንኳን የሚያስጠላ ነበረ። ዛሬ ግን አይተን አንጠግባቸውም። ማሳያ ነው ይሄ። ይሄንን ማሳያ ከሆነ አባይ ዙሪያ ደግሞ ምን ሊሰራ እንደሚቻል መገመት አያቅተንም። ስለዚህ ከዛ መካከል ተጠቃሚ እንሆናለን ብሎ ለሚጠየቀው በደንብ ተጠቃሚ እንሆናለን። መንግስትም ከዚህ የተለየ ነገር የለም። ሁሉም ቤተ እምነቶች ተጠቃሚ እንዲሆን ነው። የእናንተ ነው ነው ያለን። የሁላችን የኢትዮጵያውያን ነን። እንኳን እኛ ኢትዮጵያውያን ሌሎቹ መጥተው ይጠቀሙበታል ብለን ነው ተስፋ የምናደርገው። ስለዚህ ኢትዮጵያውያን እኛ ነገ አንድ ሆነን ከሄድን፣ ከተፋቀርን፣ ከልዩነት ይልቅ አንድነትን ከመረጥን የምናድግበት ጊዜ ሩቅ አይደለም፣ አጭር ነው። ስለዚህ እንበርታ። እኛ ኢትዮጵያውያን በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ከግድቡ ጎን ቆመን ግድቡ የእኛነታችንን መገለጫ ስለሆነ በደንብ ተሳትፈን አሁንም ቀሪውን ፍጻሜ እንዲያገኝ ሁሉም ኢትዮጵያውያን ሳንለያይ እርዳታ የምናደርገውን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትላንት እናደርግ የነበረውንም ነገም አድርገን የበለጠ ኩራት እንዲሰማን እንድናደርግ በዚህ አጋጣሚ ለመላው አገልጋዮች፣ ለመላው የእምነቱ ተከታዮች በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን። ይሄን ደስታችንን ደግሞ የበለጠ የተለየ ፍጹም ደስታ ለማድረግ ቀሪውን ነገር ደግሞ በምንችለው አቅም ልክ ትላንትና ቅጠል ሻጯ ቅጠል እንጦጦ ውስጥ ቅጠል ለቅማ ቅጠል ሸጣ ከቅጠል ሽያጭ ቦንድ ስትገዛ እንደነበረው ሁሉ ዛሬም ሁላችንም ተረባርበን ከደሞዛችንም ከምናገኘው ልዩ ልዩ ነገርም የአባይን ግድብ ልንገድብ ያስፈልጋል እላለሁ። ይሄንን ላደረጋችሁ በውጭ ዓለም ያላችሁ ኢትዮጵያውያን ስደት ውስጥ ሆናችሁ መከራ ውስጥ ሆናችሁ ስለ አባይ ዘብ በመቆማችሁ ክብር ይገባችኋል። ኢትዮጵያውያን ደግሞ ከልጆቻችሁ ላይ ቆርሳችሁ እንኳን በራሳችሁ አይደለም በልጆቻችሁ ስም ቦንድ ገዝታችሁ የገዛችሁት ቦንድ እንዲሁ ፍጻሜው አምሮ እዚህ በመድረሱ ለእናንተም ለመላው ኢትዮጵያውያን ክብር ይገባቸዋል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ እላለሁ። አመሰግናለሁ።
አንድ ደቂቃ ከተፈቀደልኝ አንድ ደቂቃ ብቻ ነው የምናገረው። ይሄውም ብፁዕ አባታችን ብፁዕ አቡነ አብርሃም የመግለጫቸው ማጠናቀቂያ ወይም ማሰሪያ ያደረጉት አንድ ሀሳብ ስለነበረ የእሱ መቅረት ስለማይገባው ነው። መቼም እንግዲህ የኛ ዋናው ተልዕኳችን ምስክርነት ነው። የአባቶቻችን የሚሰጡትን አመራር መመስከር ስለሆነ ብፁዕነታቸው በሰጡት መግለጫ መጨረሻ ላይ ምንድን ነው ያሉት? በዚህ ስራ የተሳተፋችሁ ሁሉ ከመንግስት ከፍተኛ የሀገር መሪዎች ጀምሮ ባለሙያዎች፣ በአጠቃላይ በገንዘብም በእውቀትም በጉልበትም በማንኛውም መንገድ የተሳተፋችሁ ሁሉ እግዚአብሔር አምላክ ዋጋችሁን ይክፈላችሁ፣ እግዚአብሔር ይባርካችሁ ብለው ነው መግለጫቸውን ያጠናቀቁት። እንግዲህ በመጨረሻ ላይ ያው ቅድም ተናግረነዋል። በብፁዕ አቡነ ጴጥሮስ እዚያው ላይ የተሰጠው ብፁዕ አባታችን ብፁዕ አቡነ አብርሃም በአስተላለፉት መልእክት እስማማለሁኝ፣ የኔም መልእክት ነው ካሉ በኋላ በግብፅ ኦርቶዶክስ ቤተክርስቲያን የእሳት ቃጠሎ በመነሳቱ ቤተክርስቲያኑም እንደገናም ደግሞ ከ40 በላይ ሰዎች በሕይወታቸው ማለፉ በተለይም ደግሞ ሕፃናትም ጭምር ያሉበት በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥልቅ ሐዘን ተሰምቷታል። በተለይ ለሞቱባቸው ቤተሰቦች መጽናናትን እንመኛለን ብለው መግለጫ ሰጥተዋል ብፁዕነታቸው።
መልካም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅትም ለመላው ኢትዮጵያውያንና ምእመናን እንኳን ደስ አላችሁ መልእክት ያስተላልፋል ድርጅቱ። እንደዚሁ መጋቤ ምስጢር እንዳሉትም በግብፅ አብያተ ክርስቲያን በተከሰተው የእሳት አደጋ እንግዲህ የሀዘናችን መግለጻችን እንወዳለን። መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ በጠቅላይ ቤተ ክህነት የቋሚና ጊዜያዊ ፕሮጀክት መምሪያ ዋና ኃላፊ እዚህ ድረስ መጥተው ይህን ሀሳብ ስለሰጡን ከልብ እናመሰግናለን። መጋቤ ምስጢር ሳህሉ አድማሱ፣ እኔም ማርቆስ ተበቃ እንግዲህ በወቅታዊ ጉዳይ ከእናንተ ጋር አንዳንድ ሀሳብ እያነሳን ቆይታ አድርገናል። በቀጣይ መርሃ ግብር እስከምንገናኝ ድረስ እንግዲህ ዛሬ ያለውን በዚህ እናጠቃልላለን። ከእኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ።